ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምን ሰነበታችሁ? እንደሚታወቀው ፈለገ ጥበባት በተለያዩ ታሪካዊና ሃይማኖታዊ በሆኑ የጥንት መካናት በመጓዝ ታሪክን በማጥናት በመመርመር በተገቢው መልኩ ለአድማጭ ተመልካች ሰንዶ ያቀርባል። ዓላማችን ከየት መጣን፣ እንዴት መጣን፣ ወደ የትስ እንሄዳለን፣ የዓለማችን አወቃቀር፣ ይዘቷ፣ ሃይማኖታዊ ስርዓቶቻችን፣ አምልኮዎቻችንና ጥንታዊ የሆኑ ሚስጥሮችና ታሪካዊ ዳራዎቻችን ሁሉ ምን ይመስላሉ የሚሉትን በመላው ኢትዮጵያ እየተጓዝን ማስተዋወቅ እና ከታሪክ ማህደር መቋደስ ነው። ይህን ፈለገ ጥበባት በእውቀት በጥበብ የተዋጀ ማህበረሰብ እንዲፈጠር አይቴ ብሔራ ለጥበብ እያለ የጥበብ ፍለጋችንን አብረን እንቀጥላለን። ለጓደኞቻችሁ ለወዳጅ ዘመዶቻችሁ share በማድረግ ፈለገ ጥበባትን like ና subscribe እንዲያደርጉ በመጋበዝ ቤተሰባዊ ኃላፊነታችሁንም ትወጡ ዘንድ እንጠይቃለን። ለዛሬ እጅግ አስደናቂ የዓለማችን ክፍሎች ከሳይንሳዊ መላምት ባሻገር የጥንት የኢትዮጵያውያን ጠበብቶች ሊቃውንቶቻችን ምን ይላሉ በሚለውም ከተለያዩ የጥንት ብራናዎች በማሰባሰብ ታሪክን፣ ሃይማኖትን በመግለጥና በመመርመር ለአድማጭ ለተመልካች በሚመጥን መልኩ ይዤላችሁ ቀርቤያለሁ። ዓለማችን ተገልጣ ያልተነበበች በፈጣሪ ስራ የተዋበች ድንቅ መጽሐፍ ናት። በእርግጥ አንዳንድ እውነቶች ከሳይንስ ሂደት በላቀና በተለየ መንፈሳዊ የንቃተ ህሊናን ደረጃ ላይ መድረስና በዛ የህይወት ደረጃ ላይ መዋጀት ያስፈልጋል። ተፈጥሮን በተገቢው መንገድ ሰንደውና በታሪክ እንዲቀር ለትውልድም እንዲተላለፍ ያደረጉ በርካታ ሊቃውንቶቻችን በተለያዩ ዘመናት የጻፏቸው ዓለም ያልደረሰባቸው በመለኮታዊ እርዳታ የታወቁ አስደናቂ የዓለማችን መዋቅራዊ አሰራርን በሚገባ የሚዘረዝሩ ያልተጠኑ እጅግ የሚያጓጉና የሚያስደንቁ በርካታ መዛግብቶቻችን እኛ ጋር ይገኛሉ። ስለ ዓለማት አወቃቀርና ድንቅ ፍጡራን መዛግብቶቻችን ምን ይላሉ የሚሉ ሐሳቦችን ይዤላችሁ ቀርቤያለሁና እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ በትህትና ጠይቃለሁ። ብዙ ሳይንቲስቶችና ተመራማሪዎችን ግራ ያጋባ ዓለማችን ላይ ያለ አንድ ድንቅ ነገር አለ። በርባኖስ ይባላል። ዓለማችን ላይ ያለው ድቅድቁ ጨለማ ወይም ደግሞ the black hole በማለት ይጠሩታል። ይህ ምንድን ነው? መዛግብቶቻችን ስለዚህ ድንቅ ነገር ምን ይላሉ? የዓለማትን የሳይንሱን ዘርፍ የፈተነው ፍንጩ እንኳን ለመስጠት የሚያስቸግረው በርባኖስ ምንድን ነው? የጥንት መዛግብቶቻችን ስለ በርባኖስ ጥንታዊ ተፈጥሮና ስለ በርባኖስ ምንነት በሚገባ ይዘረዝራሉ። የቀደሙ ሊቃውንት አባቶቻችን የእግዚአብሔርን ጥበብና ምስጢር ተመግበው በዘመኑ ለሳይንስና ለቴክኖሎጂ እንቆቅልሽ የሆኑ ምስጢራዊ እውቀቶችንና ጥበቦችን በታሪክ ትተውልን አልፈዋል። እንዲሁም መለስ ብለን ታሪክን ስንመረምር፣ የተጻፉ ዶሴዎችንም ስናገላብጥ፣ የብራና መጽሐፎቻቸውን ስንመረምር አሁን ድረስ ዓለም ያልፈታቸው በረቀቀና በመጠቀ መልኩ ተብራርተውና ተቀምጠው የሚገኙ አያሌ እውቀቶች አሉ። ከነዚህ መካከል በምላትና በስፋት ተብራርቶ የምናገኘው የዓለማት አፈጣጠር ሚስጥራትን ነው። በዚህም የተነሳ የሚስጥር የማህበረሰቡ ክፍሎች የሚባሉት የምዕራቡ ዓለም ነገስታት ዓለምን አንድ አድርጎ ለመግዛት ካላቸው ጉጉት የተነሳ የአዳም ልጆች ከሰለጠኑባት ከኢትዮጵያ ምድር ውስጥ የሚገኙትን የአራቱን ዓለማት አፈጣጠር ሚስጥራትንና ጥበባትን ለመመዝበዝ ያላሰቡት ሐሳብ ያልፈነቀሉትም ድንጋይ አልነበረም። ዛሬም እየሞከሩት ነው። ከሰማያዊው ህብረት ኃያላት ጋር ህብረት በመፍጠር የቻሉትን ኢትዮጵያውያን በየዘመኑ ከአራቱም ዓለማት ሚስጥራትን በመረዳታቸው በዘመናቸው ብርቱና ኃያል ሆነው ከማለፋቸው ባሻገር መንፈሳዊ ጽናትና አቋማቸው ምክንያት ወደ ሀገራቸው ሲመጡ ለነበሩት ቅዱሳን ይህንን ጥበባት አስተምረዋል። በምዕራባውያኑ ሳይንስና ቴክኖሎጂ የህዋ ምርምር ተቋማት ሚስጥራቸው አልፈታም ብለው ከተዘረዘሩት አንዱና ዋናው በርባኖስ ወይም ደግሞ black hole በመባል ይታወቃል። ስለዚህ ሚስጥራዊ ቦታ የተለያዩ ተመራማሪዎች ሐሳባዊ መላምቶቻቸውንም አስቀምጠዋል። ሆኖም ግን ከመላምታዊ ድምዳሜ የዘለለ አንዳችም ተጨባጭ ነገር ለመናገር አልቻሉም። ነገር ግን ቀደምት ኢትዮጵያውያን ምሁራኑ በሚደንቅና በሚረቅ ትንታኔ አስቀምጠውልን አልፈዋል። በአጠቃላይ ዓለማት 20 ሲሆኑ ይላሉ ሊቃውንቱ በድርሳናቸው፣ 14ቱ የእሳትና የምድር ሲሆኑ ስድስቱ ደግሞ የነፋስና የውሃ ናቸው ይላሉ። የእሳት፣ የምድር፣ የነፋስ እንዲሁም ደግሞ የውሃ ዓለማት በመባል የሚታወቁ ጠቅላል ሲሉ አራት ዓለማት በመባልም ይታወቃሉ። የእሳት ዓለማት የሚባሉት 9 ሲሆኑ የምድር ዓለማት በመባል የሚጠሩት ደግሞ አምስት ናቸው። በ14 ዓለማት ውስጥ የሚገኙት ፍጥረታት አንዳቸው ከአንዳቸው ግንኙነት የሚፈጥርባቸው ህቡዕ መንገዶች፣ የኃይላቸው ማረፊያና ማደሪያ የሆኑ 12 የተለያዩ ቦታዎችም አሉ ይላል መዝገቡም። እነዚህ የዓለም ሀገራት black hole ብለው የሚጠሯቸው ከዚህም የተለዩ ቦታዎች ስድስቱን ነው። የእሳት ዓለማት የሚባሉት እጅግ በሚያንጸባርቅና በነበልባል በተከበበ ከፍተኛ በሆነ የኃይል መጠን የሚገኝባቸው ዓለማትም ጭምር ናቸው። እኒህ 20 ዓለማት በዝርዝር እንደሚከተሉትም አስቀምጬላችኋለሁ። ይህ ማለት 9 የእሳት፣ 5 የመሬት፣ 4 የውሃና 2 የነፋስ ዓለማት ናቸው። አንደኛ የእሳት ዓለም በቁጥር 9 ሲሆኑ ከላይ ወደ ታች ሲቆጠሩ አንደኛ ጽርሐ አርያም፣ ሁለተኛ መንበረ መንግስት ወይም ደግሞ የጌታ ዙፋን ያለበት፣ ሶስተኛ ሰማየ ወዱድ በአራቱ እንስሳዎች ክንፎች ላይ የተዘረጋው ሰማይ፣ አራተኛው ኢየሩሳሌም ሰማያዊ ወይም ደግሞ ታቦት ዘዶር በመጀመሪያ ሳጥናኤል የተፈጠረባት በኋላም ከእሱ ተነጥቃ ለአዳም ልጆች የተሰጠችው፣ አምስተኛዋ ኢዮር የአርባው ነገድ የመላእክት ከተማ የምትባለው፣ ስድስተኛ ራማ የሰላሳው ነገድ የመላእክት ከተማ፣ ሰባተኛ ኤረር የተባለችው የሰላሳው ነገድ የመላእክት ከተማ፣ እንዲሁም ስምንተኛ ምጽናተ ሰማይ ወይም ደግሞ ባሕረ እሳት የምትባለው፣ እንዲሁም ደግሞ ዘጠነኛ ገሃነመ እሳት ናቸው። የታሪክ መዛግብቶቻችን እንደሚናገሩት አዳም አባታችን በዚች በእኛ ምድር በምንኖርባት ከመሰልጠኑ አስቀድሞ ምድር ለሰባት ተቆርሳ ወይንም ደግሞ ተከፍላ ነበረ። ይህ ማለት እንግዲህ ከምድራችን ጋር ተመሳሳይ የኃይልና የጊዜ የግዝፈት መጠን ያላቸው ነገር ግን የማናቃቸው ስድስት የመሬት ክፍሎች አሉ ማለት ነው። እነዚህ በስድስትም የተከፈሉ ሰባት የምድር ክፍሎች የሚከተሉት ናቸው። አንደኛ እኛ አሁን የምንኖርባት መሬት፣ ሁለተኛ ብሄሞት፣ ሶስተኛ አራዊት ብቻ የሚገኙበት፣ አራተኛ እሳት ብቻ የሚገኝበት፣ አምስተኛ በረድ ብቻ የሚገኝበት፣ ስድስተኛ ሌዋታን፣ ሰባተኛ ደግሞ በርባኖስ ጨለማ ስፍራና እስር ቤት የሚባለው ማለት ነው። የሥነ ፍጥረት አንድምታ መጽሐፍ እንደሚያስረዳው ኢዮር፣ ራማና ኤረር አሰራራቸው አራት ማዕዘን ሲሆን ሰባት የእሳት ቅጽርና ሰባት የእሳት መጋረጃ የጋረዳቸው የእሳት ዓለማት ናቸውም ይላሉ። እኒህ ዓለማት ከሰው በተሰወረና ከመላእክት እንኳ በረቀቀ መልኩም ይገኛሉ። የዓለማትን ታሪክ በመመዝገብና በመዘርዘር እጅግ አስደናቂ የሆኑ እውነቶችን ለዓለም ያካፈለው ታላቁ የጊዮርጊስ ወልደ አምድ የብራና መጽሐፍም እንዲህ ይላል። አራት ማዕዘን ቅርጽ ይዛ የተፈጠረችው ምድር ለሰባት ከተከፈለች በኋላ ውሃ መላት፣ አንዳቸውን ከአንዳቸው እንዲሁ ውሃ ለያቸውም ይላል። በዚህም የተነሳ መሬት እኛ የምንገኝበትን ውሃ ከበባት። በዚህም የተነሳ መሬት ክብ ናት የሚል ግንዛቤ ኖረን። ከአራቱ ዓለማት አንዱ የሆነው መሬት አምስት ሰማያትን ጠቅልሎ ይዟል። እነርሱም ሲኦል፣ መሬት፣ ብሔረ ብፁዓን፣ ብሔረ ሕያዋን፣ ገነት ይባላሉ ይላሉ የታሪክ መምህራኖቻችን። ለዚህም ነው ገነት ምድር ላይ ናት የምትገኘው የሚባለው። ከዚህ መካከል መሬት ከላይ እንዳየነው የሰው ልጅ በቅጡ ያልተረዳቸው ስድስት ክፍሎችንም ይዛለች። ከነዚህም አንዱ የሆነው በርባኖስ እስር ቤት ይባላል። በዚህም ጥልቅ እስር ቤት 200ዎቹ የስማዚያ ጭፍሮች ታስረዋል ይላሉ ሊቃውንቱም። በእርግጥ የስማዚያ ጭፍሮች ምድራችን ላይ የተለያዩ ቦታዎች በታላቁ እስክንድር ተዘግተዋል የሚል አስተምሮ እንዳለ በተለያየ አጋጣሚ ከተለያዩ መዝገቦችም ማንበብና ማድመጥ ተችሏል። ነገር ግን ይህ black hole የተባለው ታላቅ ስፍራ ምድራችን ላይ የሚገኝ አንድ ታላቅ ኃይልና ስበትን የያዘና እንዲሁም ደግሞ መለኮታዊው አሰራርና አዘረጋግ እስኪገለጥ ድረስ ይህ ነው ብሎ አሁንም በግልጽ ለመናገር ይከብዳል። ከዚህ ጋር ተያይዞ አፋር አካባቢ ኤርታሌም ብዙ የሚነገርለት ታሪካዊ ዳራ ቢኖረውም እንዲህ ነው ብሎ ለመናገር ማስረጃ ስለሚያስፈልግ ከሱ ለመቆጠብ ተገድጃለሁ። ሌላው ከዚህ ጋር በተያያዘ ወደ አንታርክቲካ፣ ወደ ህንድ ውቅያኖስና አንዳንድ ዓለማችን ላይ ያሉ ከፍተኛ የስበት ኃይል ያላቸው ቦታዎች መኖራቸውና ብዙ ያልተጠኑ ቢሆኑም በእኛ በኢትዮጵያውያን መዛግብት ግን ዘርዘር ተብለው ተነግረዋል። ይህ black hole የተባለው ከምድራችን እጅግ በጣም ጠንካራ የሆነ የስበት ኃይል ያለበት፣ ማንም ሰው ወደ አካባቢው መጠጋትም ሆነ ማለፍ የማይችልበት ቢሆንም የስበት ኃይሉ ወደ ጥልቁ የመውሰድና ታላቅ የሆነ መግነጢሳዊ ኃይል እንዳለው ይነገራል። እኛ ካለንበት 100 ሚሊዮን የሚበልጥ የስበት ኃይልም በዛ አካባቢ ያለው። ስለዚህ የጨለማው ጥልቅ ይህ ነው ተብሎ በእርግጠኝነት መናገር ቢያዳግትም መለኮታዊ በሆነ እውቀት የተረዱት አባቶቻችን ሰፋ አድርገው ጽፈውልን አልፈዋል። ይህ ፈለገ ጥበባት ነው። ያላችሁን ሐሳብና አስተያየት ጥቆማም ካለ በሐሳብ መስጫ ሳጥን አስቀምጡልን። Like፣ subscribe እና share በማድረግ ለጓደኞቻችሁ ታጋሯቸው ዘንድ እንጠይቃለን። በሌላ ሐሳብ በአዲስ ፕሮግራም እስክንመጣ ሰላም ለሁላችን ይሁን። ሰላም ሁኑ።